ደውል።
አንዳንድ ነገሮች እየተሸራረፉ ቆይተዋል። ለምሳሌ እሁድ ትንሣኤ ሆኖ ሰኞ ደብረ ገነት የሚቀደሰው ቅዳሴ ለኢየሩሳሌም መታሰቢያ ድርጅት ነው። የትም የትም አይንቀሳቀሱም። ሁልጊዜ የሚያስቀድሱት ደብረ ገነት ነበር። አሁን ቅዳሴው ይቀደሳል፣ እነሱ የሉም። ቅዳሴው ግን መጀመሪያው የተተከለው እንግዲህ ከድካም ተሰንብቶ እሁድ ተቀድሶ ሰኞ የሚቀደሰው ለነሱ ተብሎ ነው። ብፁዕነታቸውም በግልጽነት ተናግረዋል። ትክክል አይደለም፣ ለምንድን ነው እኔ አናግራችኋለሁ እያልኳቸው እያለ ዝም ብለው የሄዱ በሚል ትንሽ እንትን አድርገዋል እና ያው ይሄ ትክክል አይደለም። እኔ ሌላ በዚህ 8 ዓመት ውስጥ የኢየሩሳሌም ድርጅት መታሰቢያ ድርጅት ይሄን አደረገ የምለው ነገር የለኝም። ማለት ያው የተደረጉትም ቀደም የቆዩ እንጂ አሁን የሆኑ ነገሮች የሉም። ኢየሩሳሌም ድርጅት ቀደም ሲል በ91 ዓመተ በ94 ዓመተ ምህረት ያው በዴር ስልጣን ገዳም ታላቅ ችግር ተፈጥሮ ነበር። ከግብፃውያን ጋር የነበረው ችግር ብዙ አባቶች የተጎዱበት ጊዜ ነበረ። በዛን ጊዜም ቢሆን እንግዲህ ከኢትዮጵያውያን የመጀመሪያ ደራሽ የሆነው ሊቃነ ጳጳሳትን አስከትሎ ወጪውን ችሎ የኢየሩሳሌም መታሰቢያ ድርጅት ነው። ይሄም
እንደው የገዳሙን ዓመታዊ የገዳሙን የምግብ ቁሳቁስ የመታሰቢያ ድርጅቱ እንደሚሸፍን አመራሮች ይናገራሉ። በተለይ በዘንድሮ ደግሞ በ2016 ለትንሣኤ በዓል ወደ 5 ኩንታል የሚሆን እህል እንዳመጡ ነው የሚናገሩት። እና አሁን በ2016 ይህን ያክል ከድሮ በተሻለ ሁኔታ መጥቷል ማለት ይቻላል።
ደውል።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ለዛሬ የደውል ሚዲያ እንግዳችን መርሃ ግብር ይዘንላችሁ የቀረብነው በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ዋና መጋቢ አባ ተክለ ሃይማኖት ኃይለ ማርያም ሲሆኑ ከዚህ ቀደም ባቀረብናቸው አራት ተከታታይ ክፍሎች ስለ ኢየሩሳሌም መታሰቢያ ድርጅት ሰፋ ያለ ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነን። ድርጅቱ ከአመሰራረቱ ጀምሮ ለኢየሩሳሌም ገዳማት እገዛ ለማድረግ ሲሆን የገዳማቱን ዋና መጋቢ አቀርበንላቸዋል። ተከታተሉን። መልካም ቆይታ። መጋቢ ጥሪያችን አክብረው በደውል ሚዲያ ስቱዲዮ ስለተገኙ በእግዚአብሔር ስም እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
አሜን። እግዚአብሔር ይስጥልን። በደውል ሚዲያ ስለ ኢየሩሳሌም መታሰቢያ ድርጅት የተላለፉ ቪዲዮዎችን አይተዋል?
አዎ፣ እንግዲህ የኢየሩሳሌም መታሰቢያ ድርጅት እንግዲህ በርከት ላሉ ዓመታት ተመስርቶ የቆየ የ60 ዓመት ዕድሜ ያለው ድርጅት ነው። አመሰራረቱም እንደተባለው በኢየሩሳሌም በቅድስት ሀገር ኢየሩሳሌም የሚገኙ ገዳማትን እርዳታ ለማድረግና አስተዋጽኦ ለማድረግ የተቋቋመ ድርጅት ነው። እንግዲህ የመጣባቸው መንገዶችም ይሄ ያመለክታሉ። ያው በገዳሙ ላይ እንግዲህ የሚያደርጉት አድራጎት በየዓመቱ እንግዲህ በዓመት አንድ ጊዜ ነው ድርጅቱ የሚመጣው። በሚመጣ ጊዜ እንግዲህ ያው የተለያዩ ነገሮች ለገዳሙ እርዳታ የሚሆኑ ነገሮች ይዞ ይመጣል። እንግዲህ ያው አባቶቻችን በታሪክ እንደሚነግሩን ያው እነ በድርጅቱ ውስጥ ለብዙ ጊዜ የመሩት እና አቶ መኮንን ዘውዴ የሚባሉ አንጋፋ አባቶች የነበሩበት ድርጅት ነው። በዛን ጊዜ እንግዲህ ጀምሮ ያው ከገዳሙ ጋር ያለው ቁርኝነትና ከገዳሙ ጋር ያለው አካሄድ እስካሁን ድረስ ያለው በመልካም ግንኙነት ነው እየሄደ ያለው። ነገር ግን አንዳንድ እንቅፋቶችም ቢኖሩ እነዛ እንቅፋቶችም ደግሞ ያው እንግዲህ ገዳሙ ብዙ የሚመለከታቸው አይደሉም፣ ለገዳሙ ግልጽ የሆኑ ነገሮች አይደሉም እና ዞሮ ዞሮ ግን ገዳሙና የኢየሩሳሌም መታሰቢያ ድርጅት ያው እስካሁን ያለው አካሄድ ያው በጥሩ ሁኔታ የሚታይ ነው ብለን ነው እኛ የምንወስደው።
በጣም ጥሩ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እስቲ ቀደም ሲል ጀምሮ ለገዳማቱ ድርጅቱ ያበረከተው አስተዋጽኦ ምን አለ?
አዎ፣ እንግዲህ ቀደም ሲል ጀምሮ ያው እንደሚታወቀው ደብረ ገነት ውስጥ ያው አዳራሽ ተሰርተዋል። የኢየሩሳሌም መታሰቢያ ድርጅት ነው ይሄን አዳራሽ የሰራው። ነገር ግን በውስጡ ደግሞ ገዳሙ 90,000 ብር ለዛ ድርጅት ለዚህ ለቤት ስራ የሚውል 90,000 ዶላር አውጥቷል ገዳሙ ማለት ነው። እና ይሄ እንግዲህ ምናልባት እንደ አገልግሎት ካየነው እነሱ በዓመት አንድ ጊዜ መጥተው ነው የሚጠቀሙበት። ሌላው ግን ያው እንግዲህ የስብከተ ወንጌልም አዳራሽ ነው። በዚህ አካባቢ ያሉ ሰርግም ክርስትናም አንዳንድ ነገር ሲያደርጉ ስብሰባም ሲደረግ በዚህ አዳራሽ ነው ሰው ስብሰባ የሚያደርገው። ይሄ እንግዲህ እንደ መልካም ጎን ይታያል። ያው በእነሱ ስም ስለተሰራ ከላይም ማረፊያዎች አሉ። እነዚህ ክፍሎችም እነሱ እስከሚመጡ ድረስ ያው ለገዳሙ አስተዋጽኦ ያደርጋሉ ማለት ነው። ሌላው እንግዲህ ኢየሩሳሌም ድርጅት ቀደም ሲል በ94 ዓመተ ምህረት ያው በዴር ስልጣን ገዳም ታላቅ ችግር ተፈጥሮ ነበር። ከግብፃውያን ጋር የነበረው ችግር ብዙ አባቶች የተጎዱበት ጊዜ ነበረ። በዛን ጊዜም ቢሆን እንግዲህ ከኢትዮጵያውያን የመጀመሪያ ደራሽ የሆነው ሊቃነ ጳጳሳትን አስከትሎ ወጩን ችሎ የኢየሩሳሌም መታሰቢያ ድርጅት ነው። ይሄም ትልቅ ነገር ነው። ምክንያቱም አለኋችሁ ብሎ ቅድሚያ የደረሰው እሱ እስከሆነ ድረስ ይሄ እኛም በጥሩ ጎኑ ነው የምናየው። ሌላው እንግዲህ ያው ደብረ ገነት ኪዳነ ምሕረት ቤተክርስቲያን ያው ማንም እንደሚያውቀው ስር ነቀል የሆነ እድሳት ታድሰዋል። ያው እንግዲህ ይሄ ወጭ በገዳሙ የወጣ ወጭ ነው። በጣም ብዙ ገንዘብ ነው። ከ6 ሚሊዮን በላይ ገንዘብ ነው። እስከ ስዕሉ እስከ ቤተክርስቲያኑ በአጠቃላይ የወጣው ወደ 7 ሚሊዮን የሚቃረብ ገንዘብ ነው። ይሄም እንግዲህ ያው የኢየሩሳሌም ድርጅት መታሰቢያ ድርጅት ያው እኛም እንግዲህ ይሄ ገንዘብ ያው መጀመሪያ ስናስበው በምዕመናንም ባለው ነገር ይሸፈናል የሚል ነበር። ግን በአጠቃላይ ወጪው ገዳሙን የሸፈነው እና እኛም ከኢየሩሳሌም ድርጅት ያው ከፍ ያለ ነገር ጠብቀን ነበር። ነገር ግን ያው እንግዲህ 1,000 ማነው 100,000 የእስራኤል ሸኬል ወደ ገዳሙ ገቢ አድርገዋል። እንግዲህ እኔ የማውቃቸው እነዚህ ናቸው። ሌላው ያው እንግዲህ በየዓመቱ የሚመጡት ነገሮች አሉ። ይሄ በእውነቱ የኢየሩሳሌም ድርጅት አሁን እንደሚባለው ገዳሙን ለመርዳት የተቋቋመ ድርጅት ነው። ትክክል ነው። ግን ማንኛውም ድርጅት ደግሞ በዚህ እንደው አጋጣሚ ማንኛውም ድርጅት ከነ አቶ አታክልት፣ ከነ ወይዘሮ እጅጋየሁ፣ በአጠቃላይ ከነ አቶ ትእዛዙ፣ እኔ ማለት ስማቸውን ስለማላውቃቸው ምናልባት ማለያየት እንዳይሆን ነው እንጂ ሁሉም አቅሙ የቻለውን ይህን ገዳም ይረዳል፣ ያደርጋል። ነገር ግን የኢየሩሳሌም መታሰቢያ ድርጅት በዓመት ሲመጣ እነዚህ መባልክት የተባሉት ማን ነው በርበሬ፣ ሽሮ፣ በሶ፣ ተልባ፣ ቅባትም ሳይቀር እነዚህን በየዓመቱ ይዘው ይመጣሉ። እነዚህ ደግሞ ያው ከመጡ በኋላ ለገዳሙ ተከፋፍለው እንግዲህ ዓመትም ሊያደርስ ይችላል፣ ላያደርስም ይችላል። ዞሮ ዞሮ ግን ያው በየዓመቱ ሲመጡ ባዷቸውን አይመጡም፣ ይዘው ይመጣሉ ማለት ነው።
ያ በጣም ጥሩ። እንደው የገዳሙን ዓመታዊ የገዳሙን የምግብ ቁሳቁስ የመታሰቢያ ድርጅቱ እንደሚሸፍን አመራሮች ይናገራሉ። በተለይ በዘንድሮ ደግሞ በ2016 ለትንሣኤ በዓል ወደ 5 ኩንታል የሚሆን እህል እንዳመጡ ነው የሚናገሩት። እና አሁን በ2016 ይህን ያክል ከድሮ በተሻለ ሁኔታ መጥቷል ማለት ይቻላል?
አይ፣ ከድሮ የተሻለ አልመጣም። ለእውነት ለመናገር እርግጥ ዓመት ያበላል የሚለውንም ነገር እኛ ሴብ አላደረግነውም። ዓመት ያበላል ብዬም አልገምትም። ማለት ያው እንግዲህ ከዓመቱ የበለጠውን ሊያበላ ይችላል እንጂ በዚህ መሀል እንግዲህ ሌሎች የሚያመጡት አለ። ገዳሙም አንዳንድ ጊዜ ሲያጥር ያው ገዳሙ ሽሮ በርበሬ አምጡልን ብሎ እያዘጋጀ የሚያመጣው አለ። ይሄ ዓመት እስከ ዓመት የሚለው ነገር ላይሆን ይችላል። ደግሞ በዘንድሮ ዓመት እንግዲህ አሁን እንደሰማነው በሚዲያም ሰምቼዋለሁ፣ 6 ኩንታል የሚል ነው የሰማሁት። ዘንድሮ እርግጠኛ ሆኜ ለመናገር 6 ኩንታል በአጠቃላይ ከምኑም ከምኑም 6 ኩንታል አልመጣም። ለምሳሌ ያው እኛ ስንቀበላቸው ከነሱ ገዳሙ ኮሚቴ አቋቁሞ ሁለት አባቶችን ከዛው እንደተቀበሉ ወደ ገዳሙ የሚያከፋፍሉ ነው። ውሎም አድሮም አያውቅም። እዛው ከሜዳው እንዳለ ነው የምናከፋፍለው። እና እኔ ደብረ ገነት ኪዳነ ምሕረት የደረሰውን አይቻለሁ። አምስት ቋጠሮች ናቸው። አምስት ቋጠሮች እንዲያው በ20 ኪሎ እንኳ ብናደርጋቸው እንግዲህ ብዙ ሰው ያለው ደግሞ ደብረ ገነት ነው። ወደ 26 አባቶች ያሉት እዛ፣ ሌሎቹ ይቀንሳሉ ማለት ነው። እና እኔ ያየኋቸው እንግዲህ እነዚህ ናቸው። እንዲያው በዙ ከተባለ የደብረ ገነት ብቻ 2 ኩንታል ቢሆኑ ነው። ማን ነው አጠቃላይ ከደብረ ገነት አምስት ቋጠሮ ነው ያየኋቸው። እና የዘንድሮ እንዲሁ ካለፈው ጊዜ ጋር አብሮ የሚደመር አይደለም። ለምን ከዛ በፊት እንዲያውም ዱቄትም ያመጣሉ፣ እስከ ቋንጣ እስከ ፍርፍርም ያመጡ ነበር። ያ ሁሉ የለም አሁን በአሁኑ ሰዓት። እኛ ደግሞ ይሄ እንግዲህ ያው ይታወቃል፣ በአሁኑ ሰዓት ሁሉም ነገር ውድ ስለሆነ እኛ ይሄ ያመጡትንም ቢሆን አክብረን አመስግነን የተቀበልነው። ግን ደግሞ አንዳንድ ጊዜ ያልሆኑ ነገሮች ሲነገሩ ትንሽ ለነሱም ለእኛም እንትን ይሆናል እና ይሄን ያየሁት።
በጣም ጥሩ።
እንደው የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ አቡነ ዕንባቆም የትንሣኤ በዓል ከነሱ ጋር አሳልፈዋል። ባርከው አብረው በዓልን ከነሱ ጋር ነው አብረው ያሳለፉት። በዛውም ደግሞ የአንዳንድ ችግሮችም እንዳሉ በመረዳት ይመስለኛል በመንበረ ጵጵስና መጥተው እንዲያናግሯቸው ቦርዶችን አናግሯቸው፣ ቦርዶች ግን ሳያናግሯቸው ፈቃደኛ ሳይሆኑ ነው የሄዱት። እንደው ይሄ ነገር ከገዳሙ ጋር ድርጅቱ ያለውን ክፍተት ይገልጽ ይሆን?
አዎ፣ እንግዲህ የእሱ ጉዳይ ምንድን ነው? በእውነቱ አንዳንድ ነገሮች እየተሸራረፉ ቆይተዋል። ለምሳሌ እሁድ ትንሣኤ ሆኖ ሰኞ ደብረ ገነት የሚቀደሰው ቅዳሴ ለኢየሩሳሌም መታሰቢያ ድርጅት ነው። የትም የትም አይንቀሳቀሱም። ሁልጊዜ የሚያስቀድሱት ደብረ ገነት ነበር። አሁን ቅዳሴው ይቀደሳል፣ እነሱ የሉም። ቅዳሴው ግን መጀመሪያው የተተከለው እንግዲህ ከድካም ተሰንብቶ እሁድ ተቀድሶ ሰኞ የሚቀደሰው ለእነሱ ተብሎ ነው። ይሄም ሁልጊዜ ይነገራቸዋል። ግን በዛን ሰዓት እነሱ ምንድን ነው የሚያደርጉ? ጉዞ ነው የሚሄዱት እና ትንሽ አካሃዱ ትንሽ እንትን እያለ ቆይቷል። ነገር ግን ምንድን ነው የዘንድሮ ዓመት አዎ ልክ ነህ፣ ብፁዕ አባታችን በነበሩበት ሁላችንም ተጠርተን በየዓመቱ ያው ሰኞ ምሳ የኢየሩሳሌም ድርጅት ይጋብዛል፣ አባቶች ይገኛሉ። በዛ ነው የምናሳልፈው። ዘንድሮ ደግሞ እንዳጋጣሚ ያው ከብፁዕነታቸው ጋር አብረን ምሳ ሄደናል። ያው የተገኘውን አብረን ምሳ በልተን መጨረሻ ወደ ውጭ ስንወጣ በር ላይ ስንደርስ ግን ብፁዕነታቸው መልእክት አስተላልፈውላቸው ነበሩ። እኔን ሳታገኙ እንዳትሄዱ፣ መታችሁ ቢሮ አናግሩኝ፣ እፈልጋችኋለሁ የሚለውን መልእክት ሲያስተላልፉ እኔም አብሬ ቆሜያለሁ። ነገር ግን ያን እነሱ አክብረው ወይም ደግሞ ጥሪውን ተቀብለው አልመጡም። ያው ሄዱን የሰማን እንግዲህ ብፁዕነታቸውም በግልጽነት ተናግረዋል። ትክክል አይደለም፣ ለምንድን ነው እኔ አናግራችኋለሁ እያልኳቸው እያለ ዝም ብለው የሄዱ በሚል ትንሽ እንትን አድርገዋል እና ያው ይሄ ትክክል አይደለም። መቼም የተነጋገሩት ነገር ነው መፍትሄ የሚኖረውና እሳቸው ምን እንደሚያናግሯቸው፣ ምን እንደሰሙ፣ ያን ነገር ተረድተው ቢሄዱ ለእነሱም ጠቃሚ ነበረ እና ያን ባለማድረጋቸው ግን ትክክል አይደለም።
ትክክል፣ ጥሩ ነው። እናመሰግናለን። እንደው ቅድም የአስጎብኚ ድርጅቶች ገዳማቱ በሚያከብሩት በዓላት ላይ አብዛኞቹ አይገኙም እና ለኢየሩሳሌም ድርጅትም ለሰኞ ለእነሱ ተብሎ ቅዳሴ እየተደረገ አሁን አሁን ሁሉም የተሟላ እንደማይገኙ ነው የገለጹልን። እንደው ለሁሉም የስቅለት ቀንም ብዙዎች አይኖሩም እዚህ ሀገር ነዋሪዎች እንጂ በአብዛኛው የሚያከብሩት ከኢትዮጵያና ከተለያየ ሀገር የሚመጡ አብረው አያከብሩም። ጸሎተ ሐሙስም ቅዳሴው ሲደርስ ነው የሚመጡት። ይህንንም ደግሞ ብፁዕ አባታችን በአውደ ምሕረት ተናግረው ነበር። እርስዎ እስቲ በዚህ አጋጣሚ ሁሉም ለገዳማቱ በሚያደርጋቸው አገልግሎቶች ላይ ተሳታፊ እንዲሆኑ ጉብኝታቸውን ከዛ በኋላ እንዲያደርጉ መልእክት ያስተላልፉ።
አዎ፣ ይሄ እንግዲህ ባለፈውም በአውደ ምሕረት ሁልጊዜ ይነገራል። በየዓመቱ ይሄ ያልተነገረበት ጊዜ የለም። ምክንያቱም ህዝቡ የሚመጣው ሕማማትን በጎልጎታ ለማሳለፍ ነው። እርግጥ ያው እንግዲህ የጊዜ ጥበት ኑሮ እነሱም ይህን ቦታ ሳናደርስ አንመልስም ብለው የተቆጠረ ቀን ስለሚመጡ በእውነት በጣም የሚገርመው እስከ ሐሙስ ቅዳሴ እስከሚገባ ድረስ የሉም በቦታው ላይ፣ ከሰኞ ጀምሮ እስከ ሐሙስ ማለት ነው። አንዳንዶችም ያው እንግዲህ ረቡዕ የሚገቡ አሉ፣ ሐሙስ የሚገቡ አሉ፣ ሰኞ የሚገቡ አሉ። ግን ምንድን ነው ሁልጊዜ አንድ ነገር ቅዳም ሱር ቅዳሜ ማታ ማለት ነው ለእሁድ የሚነጋ በቀጤማ በዓልም ይሁን ገና ከዓርብ ጀምሮ ይነገራል። ምክንያቱም ግብፃውያን ከዓመት አንድ ቀን ዋናው የኢትዮጵያን ገዳም የሚረብሹት የዚህን ቀን ነው። ከአሁን ቀደም ታስታውሳለህ፣ ብዙ አባቶች ተገፍተዋል፣ ብዙ እህቶች ተመትተዋል ከፖሊስ ጋር ግብግብ ገጥመው። ምክንያቱም ያልሆነ ጥያቄ እየጠየቁን ይህን ያህል ሰው በዚህ በእናንተ ቤተክርስቲያን መብራት ይዘን እንለፍ እያሉ ያው ሁልጊዜ በየዓመቱ አሁንም ያልበረደ ያላቆመ ችግር አለ። ዓመቱን ጠብቀው ቆይተው የዛን ጊዜ ፖሊስንም አሳምነው ይህን ያህል ሕዝብ በዚህ ማለፍ አለበት ይላሉ። እዚህ ላይ እንግዲህ የእኛ ሕዝብ ይሰለፋል፣ ግብግብ ይፈጥራል። አንዳንድ ጊዜ አጋጣሚ ሆኖ የእኛ ሕዝብ ባነሰ ቁጥር እነሱ ኃይል ጨምረው ይመጣሉ። ይሄንም እንኳ ለመከላከል በዚህን ጊዜ እንዳትለዩ፣ ከዚህ ቦታ ላይ እንድትገኙ፣ ምክንያቱም በዝተን ከታየን እነሱ አይደፍሩንም በሚባልበት እንኳ ጊዜ ተነግሯቸው ለዛችን ቀን እንኳ መስዋዕት አይከፍሉም። እንግዲህ አባቶች ዓመት ሙሉ እየተህዛ እነሱ ጋር ትግል እየገጠሙ እያዩ ለዛች ለአንዲት ቀን ያው ቅዳሜ ቅዳሜ እንግዲህ የሚመጡ ሰዎች ያዩታል። ይሄ የሚታይ እውን የሆነ ሁልጊዜ በየዓመቱ የሚያልፍ ታሪክ ነውና በዚህን ሰዓትም እንኳ አይገኙም። አይደለም መጥተው የመጡበትን ስራ ቤተክርስቲያን ውስጥ ግብረ ሕማም መስማት ወይም መስገድ መጸለይ ይቅርና ተነግረው እንኳ በዚህን ቀን ችግር አለብንና ችግራችን እርዱን አብራችሁን ቁሙ ሲባሉ ማንም ሰው በዛ ሰዓት የለም። ያ ግርግር ካለፈ በኋላ መጥተው ምን ነበረ ብለው ይጠይቃሉ። እና ይሄ በእውነቱ ወደፊት መለመድ አለበት። መቼም የኛ ሕዝብ በመምጣቱ እኛ በጣም ከምንም በላይ አሁን ይሄን ጥቃቅን ቆጠር ነው እንጂ እኛ የምንፈልገው ኢትዮጵያውያን መምጣታቸውን ብቻ ነው። ሌላው ትርፍ ነው። ምክንያቱም ታሪክ ላይ ቀደም ብለን ስንሰማና ስናይ ብዙዎቹ አባቶቻችን ይህ ሁሉ ችግርና መከራ ቅርሳችን ሁሉ ቤታችን ንብረታችን ሁሉ የተወረሰው አይዞህ ባይ በማጣት፣ አባቶቻችን የሚበሉት የሚጠጡት ለመፈለግ ወደ ውጭ ሲወጡ ኢትዮጵያውያን ብዛት ባልነበሩበት ጊዜ ነው ያ ሁሉ ችግር የተፈጠረባቸው። እና አሁንም እኛ ኢትዮጵያውያን በመምጣታቸው ደስተኞች ነን። ከመጡ ደግሞ የሚገባቸውን ስራ ሰርተው አድርገው ቢሄዱ ለነሱም ይሁን ለገዳሙ ትልቅ ነገር ነው ነው የምለው።
በጣም እናመሰግናለን። እግዚአብሔር ይስጥልን። እንደው በድርጅቱ መካከል አለመግባባቶች እንዳሉ አሁን ይሄኛው የምንሰራው መርሃ ግብር አምስተኛችን ነው። ቀደም ሲሉ በሰራ ነው በአራቱ ላይ ምናልባት ተከታትለውት ከሆነ አላቅም፣ በድርጅቱ መካከል አለመግባባት አለ። በተለይ ደግሞ ምርጫን ተከትሎ ብዙ አለመግባባቶች አሉ። እነኛ አሁን ያሉት የቦርድ አባላት ደግሞ ረጅም ጊዜ ነው የቆዩት እና እስቲ ገዳሙ በምን አይነት መልኩ ሊረዳ ሊያግዝ ይችላል?
እንግዲህ ማለት ያው የኢየሩሳሌም መታሰቢያ እንግዲህ 60 ዓመት ማለት መቼም ቀልድ አይደለም። ወላዲ አይላፍ ነው። እነዚህን ሁሉ ድርጅቶች የወለደ ነው የኢየሩሳሌም ድርጅት ማለት በእውነት ታላቅ ነገር ነው። ከስሙ ጀምሮ ስናየው ስንመለከተው የኢየሩሳሌም መታሰቢያ ድርጅት ማለት በእውነቱ በጣም እንደ ስሙ መሆን አለበት። እና አሁን እንደዚህ የነገርከኝን ነገር እኔም አይቻለሁ፣ ሰምቻለሁ። በግልጽም ደግሞ መጥተው በነበሩበት ጊዜ አንዳንድ ችግሮች እንትን እናደርግ ነበር። ማለት አሁን ባለፈው በትንሳኤ እነሱም ችግር እንዳለ በኮሚቴውና በአጠቃላይ በአባላቱ አንዳንድ ችግሮች እንዳሉ ምርጫም እንዳለ ወደፊት እንደሚስተካከል ነግረውን ነበር። ነገር ደግሞ ዋናው ደግሞ ምንድነው መቼም የኢየሩሳሌም ድርጅት መታሰቢያ ድርጅት አሁን እንደሚባለው በጣም ብዙ ሰዎችን ያጓጓዘ አንጋፋ የሆነ ድርጅት ወደፊትም ባለበት መቀጠል የሚገባው መቼ ሰው ትውልድ እያለፈ ትውልድ እየተተካ ነው። አዎ አሁን ያሉት አባቶች ስናያቸው በእድሜም ገፋ ገፋ ያሉ ናቸው። ደግሞ ወጣት ካልተተካበት ደግሞ አስቸጋሪ ነውና ድርጅት እንደመሆኑ ደግሞ ድርጅቱም ቀላል አይደለም። ከዚህ ሀገር መጥተው እንኳ የሚወጡት የሚወርዱት የሚያስፈጽሙት ጉዳይ በጣም ከባድ ነው እና በስራቸው ሌሎች ትውልድ ቢተኩ ሌሎች ወጣቶችን ቢያቀርቡ ስራውን ቢያዩ በስራው ተፋጣኝ ሆኖ ቢረዱ ጥሩ ነው ብዬ አስባለሁ። ለምን አሁን እኛ እንግዲህ የምናውቃቸው በትክክለኛ በእናቶችም በአባቶችም በጣም በእድሜ የገፉ ናቸው የምናያቸው እና ስራው ደግሞ እንግዲህ ብዙ ውጣ ውረድ ያለው ስራ እስከሆነ ድረስ የሚላላክ ሰው ያስፈልጋል ብዬ አምናለሁ። ግን ይሄ ደግሞ መሆን ያለበት ምንድነው? በስምምነት በጭቅጭቅ እንግዲህ መንፈሳዊ ስራ ከሆነ መንፈሳዊ ስራ ሆኖ ነው መገኘት ያለበት እንጂ ስጋዊ ስራ መሆን የለበትም። ስለዚህ በመንፈሳዊ እኛ በእውነቱ ያው የቦታ ርቀት ካልሆነ በቀር እነሱ ጋር እንደው በአካል ብንገናኝ እኛ እንፈልጋለን። ግን ያው ዝሮ ዝሮ ግን ምንድነው ያሉትን በኢትዮጵያ እስከሆነ ድረስ በውይይት ይፍቱት፣ በስምምነት ያድርጉት። ይሄ ጭቅጭቁ ነገሩ ምንም ከየትም ስለማያደርስ ይሄ ደግሞ መንፈሳዊ ስራ እስከሆነ ድረስ በእግዚአብሔር ዘንድ ዋጋ እናገኛለን ብለው ነፃ ስራ ነው አይደለም የሚባለው፣ የነፃ ስራ ነው ይሄ እንግዲህ በእግዚአብሔር ዘንድ ዋጋ አገኛለሁ ብሎ የሚሰራበት እስከሆነ ድረስ በእግዚአብሔር ዋጋ ለማግኘት ደግሞ ያው እንግዲህ
ልክ ነው። ጥሩ ነው። ይሄ ምድር ላይ የሚገኝ ዋጋ አይደለም፣ ሰማያዊ ታስቦ የሚሰራ ስራ ነው። ትርፍም አይደለም። ትርፉም ደግሞ እግዚአብሔር መንግስት ለመውረስ ነው እና ያንን ግምት ውስጥ አስገብቶ መስራቱ ተገቢ ነው። መጀመሪያም ድርጅቱ ሲቋቋም ያንን ገዳማትን ለመርዳት ለመደገፍ ተብሎ የተቋቋመ ነው። እንደው እስቲ ገዳማቱን ለመርዳት ለመቋቋም ለማገዝ ተብሎ ተቋቁሞ በጣም በርካታ ስራዎች ተሰርተዋል። እነኛውን ገዳሙ የሚጠቀምባቸውን መኪናዎች እስከ መግዛት፣ ቅድም እንዳሉትም ደግሞ አዳራሹን እስከ መገንባት፣ ቤተልሔምም እንደዚህ የተለያዩ ቦታ ብዙ አስተዋጽኦች አድርገዋል። አሁን ያለው ደግሞ የቦርድ አባላት ከስራ ላይ ከዋሉ ወደ 8 ዓመት በላይ ሆኗቸዋል። እነኛ አሁን የጠቀስናቸው ነገሮች ቀደም ሲሉ የተጠቀሱ ናቸው። በዚህ በ8 ዓመት ውስጥ እስቲ የተሰሩ ስራዎች ካሉ ድርጅቱ ለገዳማቱ የሰራው ስራ፣ ቅድም የኪዳነ ምሕረትን እድሳት ጠቅሰናል። ከዛ ውጭ እስቲ የሰራው ስራ ካለ?
እንግዲህ ያው በጥቅሉ እስካሁን በጥቅሉ ነው የተናገርነው። በዚህ 8 ዓመት ደግሞ እኔ ምናልባት እንግዲህ የተሰሩ መኪናውም ከዛ በፊት የተገዛ ነው። እዛ እንግዲህ ድርጅቱም ከዛ በፊት ነው፣ እንግዲህ ወደ 20 ዓመት ምናምን አስቆጥሯል። ምናልባት በዚህ በቅርብ ጊዜ ተሰራ የምንለው የደብረ ገነት ኪዳነ ምሕረት አስተዋጽኦ ተደርጓል። ያው እንግዲህ በየዓመቱ እንዳለ ሆኖ ማለት ነው። እኔ ሌላ በዚህ 8 ዓመት ውስጥ የኢየሩሳሌም ድርጅት መታሰቢያ ድርጅት ይሄን አደረገ የምለው ነገር የለኝም። ማለት ያው የተደረጉትም ቀደም የቆዩ እንጂ አሁን የሆኑ ነገሮች የሉም። መኪናውም ልክ ነህ እንዳልከው ይሄ ፒካፕ መኪና በእነሱ ዘንድ ነው የተገዛው። አሁን ያልኩት ህንፃም በዛ ነው። ያው ቤተልሔም መጀመሪያ ዘንግቼው ነበር፣ እውነት ነው። ትልቅ ትልቅ ስራ ደግሞ የተሰራ ኢየሩሳሌም ድርጅት ያን ቦታ በዛን ዘመን ያው እንግዲህ እንደሚታወቀው በቤተልሔም ከዓመት ሂደን እንደ ጽርሐ ጽዮን ጸሎት አድርገን ጠዋት ተሄዶ ከዚህ ቅዳሴ ተቀድሶ እዛ ጸሎት እየተደረገ ነበር የሚመጣው። እና እንግዲህ ያ ቤተክርስቲያን ከተመሰረተ አሁን በእኛ አቆጣጠር በ1981 ዓመተ ምህረት ነው። እና ያን ቤት እንግዲህ ወጪውን የኢየሩሳሌም ድርጅት ነው ገዝቶ ያ ቤተክርስቲያን አሁን የሚቀደስበትን ያው እሱ ራሱ አልተቀየረም፣ አልተለወጠም፣ እንዳለ ነው። እና ይሄ ትልቅ ስራ ነው። ግን የተለየ በዚህ አሁን ባሉት ኮሚቴዎች በዚህ 8 ዓመት የተሰሩ ስራዎች ግን እርግጠኛ እኔም አለሁ በጊዜው። አሁን ከዚህ ውጭ እርግጥ ጠይቀን ነበር። በስምንተኛ ምዕራፍም ሲሰራ በህዝብ ባለበት ጠይቀን ነበር። እንዲያውም በዛን ሰዓት አቶ አለማየሁ ነበሩ። ትልቅ ነገር ተናግረው ነበሩ። 100,000 ዶላር እንሰጣለን ብለው በጉባኤ ተነግሮ ነበረ። እንደዚሁ ወይዘሮ እጅጋየሁም እሰጣለሁ ብለው ነበር። ወይዘሮ እጅጋየሁ በዛን ጊዜ 50,000 ብር ሰጥተዋል። በኋላም ዶላር ዶላር።
50,000 ሸቄል 50,000 ዶላር።
በኋላም እንደገና ደግሞ ከኤጀንሲዋ ጋር ደግሞ ተነጋግረው ደግሞ 50 ሺህ፣ 100 ሺህ በጠቅላላ ወይዘሮ እጅጋየሁ ሰጥተዋል። እንዲሁ እና አቶ ትእዛዙም ወደ 500 ሺህ እርግጠኛ ባልሆንም የኢትዮጵያ ብር በዛው ቃል አስገብተው በዛ በገባው መሰረት ገንዘቡን ሰብስበው ወደዛ አስገብተዋል። እና የኢየሩሳሌም ድርጅት አሁን እዚህ ውጭ ያደረገው ነገር የለም።
እግዚአብሔር ይስጥልን። እንደው አሁን ስለ ኢየሩሳሌም ድርጅት ቀደም ሲል የሰራውን ስራ ስናስብ በእርግጥ የተጠና ጥናት ይዘን አይደለም እየተነጋገርን ያለ ነው። እንደምናስታውሰው ነው የደብረ ገነት ኪዳነ ምሕረት ግቢው አስፓልቱንም ያሰሩት እነሱ ናቸው። ይህም ቀላል አይደለም፣ በጣም ትልቅ አስተዋጽኦ
አዎ እኔ እንግዲህ በዛን ሰዓት አልደረስኩም። በአቡነ ገብርኤል ጊዜ ነው የተሰራው የሚባለው። እንዲያውም ጫካ ድንጋይ ነበሩ፣ እንትን የብላጦቹ ድንጋዮች በጣም ጠንካራ ነበሩ ይባላል። እጽዋቶችን ብዙ ተቆርጠዋል እያሉ አባቶች ይነግሩናል። እርግጥ ነው እነሱ ናቸው ያሰሩት።
እንደው እነኚህ ሁሉ ቀላል አይደለም። ታስቦ ራሱ ከኢትዮጵያ ሆነው እዚህ በእስራኤል ሀገር ውጭ ሀገር የሚገኝን ገዳማት እንደግፍ ብለው አስበው ማቋቋማቸው ራሱ የቀደሙትን አባቶቻችንን በጣም ሊያስመሰግናቸው የሚገባ ጉዳይ ነው። እንደው ይህን ካነሳ ነው አይቀር እስቲ ገዳማቱ ብዙ ወደፊት እቅዶች ይኖሩታል፣ ብዙ የማስፋፊያ ስራዎች ይኖሩታል፣ ብዙ በቁልፍ የተያዙ ቤቶች ይኖሩታል። የድሮን ያክል አይደለም ደግሞ ገቢውና ብዙ ድጋፍ ይፈልጋል ገዳማቱ አሁን በአሁኑ ሰዓት። እርስዎ ደግሞ የገዳማቱ ዋና መጋቢ ኖት እና እንደው ማስተላለፍ የሚፈልጉት መልእክት ካለ ወደፊት አሁን የዮርዳኖስም የሚሰራ አለ፣ ብዙ የሚሰሩ እቅዶች አሉና እንደው አጠቃላይ በዓለም ላይ ለሚገኙት ምዕመናን ማስተላለፍ የሚፈልጉት ነገር ካለ በዚሁ አጋጣሚ ያስተላልፉ።
አዎ እንግዲህ አሁን ይሄ እንዳልከው ገዳሙ ዮርዳኖስ እትዬ መነን ያሰሩት ቤተክርስቲያን ያው ይታወቃል። ከ60 ዓመት ወደ 70 ዓመት ሊሆን ነው ከተዘጋ። እንዲህ እንግዲህ እንደ እግዚአብሔር ፈቃድ ሆኖ ያው በየዓመቱ የጥምቀት ጥር 10 ቀን ሂደን በዛ አካባቢ ጸሎት አድርገን ነው የምንመጣው። አጥር ውስጥ አንገባም። አጥር ውጭ ሆነን ነው የቆየ ነው። አሁን የዛሬ 2 ዓመት 3 ዓመት አካባቢ ሊሆን ነው። ያው የእስራኤል መንግስት ቦታውን እንደሚያስረክበን ለእኛ ብቻ ሳይሆን በአጠቃላይ ለገዳማቱ ለነ አርመን፣ ለሶሪያ፣ ለግብፅ በአጠቃላይ በዛ አካባቢ ላሉት ቦታውን እንደሚያስረክበን ያው በስብሰባ ገልጾ ለዛ ደግሞ የሚውል በእያንዳንዱ ገዳማት መቶ መቶ ማነው 10 10 ሺህ ዶላር እንድናወጣ ለዚህ ለመሳሪያው ይሄን መሳሪያውን የሚለቅሙ ሰዎች ከውጭ የሚመጡ ተብለው ለዛ አውጥተን እንግዲህ ብዙ ዓመት ቆይቷል እሱ ከተደረገ። አሁን ግን ያው መሳሪያው ተለቅሞ አጠቃላይ ግቢውን ጸድቶ በዘንድሮ ዓመት ማነው የጥምቀት አጠቃላይ ጸሎቱንም በቤተ ክርስቲያን ውስጥ ገብተን ጸልየናል ማለት ነው። ለመጀመሪያ ጊዜ ነው ዘንድሮ የገባ ነው። አሁን በሂደት ነው ያለው። ሂደቱ ምንድን ነው? እናንተ አሁን የምትሰሩትን የምታደርጉትን ነገር ፕላን አምጡልን ብለው እኛም ደግሞ መሐንዲስ ቀጥረን survey የሚባለው በካርታ በአየር ተነስቶ እንደገና ያው የምንሰራውን ካርታ አሁን ሰሞኑን እንግዲህ ሰውየው እንረከባለን። እኛ ያው ቤተክርስቲያን ነው የምንሰራው። ቤተክርስቲያኑ አሁን ያው በዝግጅት ላይ ነው ያለው። እሱን ይሄ መሐንዲስ የሰራውን ይዘን ወደ ፈቃድ ወደሚፈቅዱት፣ ምክንያቱም ጠይቀውናል፣ የምትሰሩትን በግልጽ አድርጋችሁ አምጡ ስላሉን ያን ይዘን እንሄዳለን። እንግዲህ ያ ሲፈቀድ ከዚህ በኋላ ያው እንግዲህ ለሕዝባችን መመሪያ ገዳሙ ይሰጣል። መመሪያው የሚሰጠው ምንድን ነው? መቼም ያው ኢየሩሳሌም ቀደም ያሉት ነገስታት መኳንንት በዚህ ቦታ ላይ ብዙ ስራ ሰርተዋል። ብዙ ታሪክ አላቸው። ከነ አፄ ዮሐንስ፣ ከነ አፄ ምኒልክ፣ ከነ ኃይለ ሥላሴ፣ ከነ ዘውዲቱ፣ ከነ ጣይቱ፣ ሌሎቹ ደግሞ የወንድ መኳንንት የሴት ወይዛዝርት የሰሩት ቤቶች ናቸው። ገዳሙን አሁን የጀርባ አጥንት ሆነው እየረዱት ያለ ማለት ነው። እነዛ ቤቶች ደግሞ አሁን እንግዲህ የ100 ዓመት በላይ ያለ እድሜ ነው ያላቸውና ቤቶቹ በሙሉ በአጠቃላይ ሁሉም ከጥቅም ውጭ እየሆኑ ነው። እኛ አሁን እድሳት በየዓመቱ ይታደሳሉ፣ በጀት ይያዛል፣ እድሳት እናድሳለን። ነገር ግን ምንድነው ስር ነቀል እድሳት ስለማይሆን በዚህኛው ያለው ሲታደስ በዛኛው ያለው ይፈርሳል፣ በዛ ያለው ሲታደስ በዛ ያለው ይፈርሳል። ያው እንግዲህ ስር ነቀል እድሳት ሲባል ደግሞ አንዱ ህንፃ የሚፈጀው ገንዘብ ያው አንተም ታውቀዋለህ፣ በጣም አስቸጋሪ ነው። ከገንዘቡ ብቻ አይደለም፣ ፈቃድ ከማግኘቱ ጀምሮ። አሁን የደብረ ገነት በጣም በጣም በስንት ዓመት ነው እንዲሰራ ፈቃድ የተፈቀደው? ከተጠየቀ በጣም ዘመኑ ብዙ ነው እና ይሄ ችግር አለ። እና ይሄን ችግር ደግሞ እንግዲህ ኢትዮጵያውያን በሀገር ውስጥም በሀገር ውጭም ያሉ በእውነቱ ቀደም ያሉት አባቶቻችን እናቶቻችን ይሄን ሰርተው አልፈው እኛ ደግሞ ቢቻል እንደነሱ ሌላ ስራ ሰርተን ባይቻል ደግሞ ያለውን ጠብቀን አክብረን ጠብቀን ለትውልድ ማስተላለፍ ግዴታ ስለሆነ፣ ምክንያቱም በእውነት እንደኛ እግዚአብሔር ያደለው የለም። በቅድስት ሀገር ኢየሩሳሌም በጣም ግዙፍ የሆነ ታሪክ ያለን እኛ ነን። ከጥቁሩ ዓለም ማን ነው ሰባት ገዳማት ያለው? እኛ በእውነቱ እድለኞች ነን። ይህን እድል የሰጡን ደግሞ ያለፉት አባቶቻችን፣ ወንድሞቻችን፣ እናቶቻችን እነሱ መጥተው እንኳ ለዓይናቸው ሳያዩት ያል ሁሉ ህንፃ ሲሰሩ ይህን ሁሉ ነገር ሲያደርጉ መጥተው በዓይናቸውም ያላዩ አሉ። ሀሳባቸው ዳዊት ደግመን ጸሎት አድርገን በዛ አጽማችን ያርፋል ብለው ነበር ሰሩት የሚባለው እነ ንግስት ዘውዲቱ። ነገር ግን ያ አልሆነም። ዝሮ ዝሮ ግን ዋጋቸው በእግዚአብሔር ዘንድ ታላቅ ነው። አሁንም ቢሆን ያሉት ህንፃዎች ደካማዎች ናቸው። በጣም እየፈረሱ እየተናዱ ያሉ ነው። ገዳሙ ደግሞ ያው እንግዲህ እንዳልኩ ቤተክርስቲያን በራሱ ነው የሰራው። አሁንም ስራዎች ብዙ አሉ። አሁን በቅርብ ጊዜ ለመሐንዲሶ ባለሙያዎች አምጥተን ቤቶቻችን እያዞርን እያሳየን ነው። እንግዲህ ምናልባት ወደፊት አሁን በአንዱ ህንፃ ላይ በቅርብ ጊዜ እንዋዋላለን ብለን እናስባለን። ዮርዳኖስ እንዳለ ሆኖ ማለት ነው። እና በእውነቱ እርዳታ ያስፈልግ እድሳት ገዳሙ እርዳታ ያስፈልገዋል፣ ተመልካች ያስፈልገዋል። እና ይህን ታሪክ ለመጠበቅ ያው እንግዲህ ኢትዮጵያውያን በውስጥም በውጭም ያሉ እንዲያው መቼስ እንግዲህ ሺህ ሎሚ ለሺህ ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚባለው ለእነሱ ትንሽ የሆነው ሲጠራቀም ለገዳሙ ግን አንድ ነገር ይሰራል እና እንግዲህ ወደፊት እንዲያስቡ በውጭም በውስጥም ያሉ ኢትዮጵያውያን ነው ምለው ማስተላልፈው።
አይ በጣም ጥሩ። ቤተልሔምም ያው ቦታው ድሮ ባለው ሁኔታ ላይ ነው ያለው። አዲስ ትልቅ የሆነ ቤተክርስቲያን መሰራት እንዳለበት ብዙ ጊዜ ይነገራል። ምን ደረሰ እሱስ ጉዳይ?
አዎ ቤተልሔም በእውነቱ እንግዲህ ቤተልሔም ማለት ጎልጎታ ማለት ነው። የታሪኩ መነሻ የታሪኩ መጀመሪያ በእውነቱ በጣም ትልቅ ስራ መሰራት ያለበት ቤተልሔም ላይ ነው እና በቤተልሔም ዙሪያ ያው በጎረቤት በአካባቢያችን አንዳንድ ችግሮች ነበሩ። እነዛ ችግሮች እግዚአብሔር ይመስገን ከቀን ቀን ትንሽ ያው እየተወገዱ ነው። አሁን የቦታው አቀማመጡ ነው እንጂ ቦታው አሁንም ቢሆን ጠባብ አይደለም፣ ሰፊ ነው። እሱም ቢሆን በባለሙያ ተይዞ አሁን እየተጠና ነው። ወደፊት ቤተልሔም ያው ሰፋ ብሎ ትልቅ ቤተክርስቲያን እንደሚሰራበት በገዳሙ ጥናት ውስጥ ያለ ነው። ነገር ግን ያው እንግዲህ መቼም ሶስት አራት ስራ ተጀምሮ አንዱ ነው እንጂ የሚሰራው፣ ያ መቼስ በማሰብ የሚሰራ ነገር የለም እንጂ ቤተልሔም ግን ዞሮ ዞሮ ምንድን ነው አንደኛ ዋናው የታሪኩ መነሻ ቦታ ነው። ሁለተኛ ደግሞ ለኢትዮጵያውያን እዛ አሁን እንዳልኩ 40 ሜትር አይሆንም ጌታ ከተወለደበት ያለው፣ ያን ቦታ እኛ አገኘን ማለት በእውነት እግዚአብሔር የሰጠን እንጂ ሰው የሰጠን ቦታ አይደለም።
እና በጣም ትልቅ ቦታ ነው። ወደፊትም ትልቅ መሆን ያለበት እንዲያው ትልቅ ቤተክርስቲያን እሱ ላይ እንዲያው እንትን አይደለም ሲሆን ከደብረ ገነት በላይ ያለበለዚያ እንደ ደብረ ገነት ሆኖ የሚሰራ ቦታ ነው።
በጣም ጥሩ። እንደው እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጋቢ ከሆኑ በኋላ የመጀመሪያ ግንኙነትን ያደረግነው ዛሬ። ወደፊት ደግሞ ገዳማቱ ብዙ ስራዎችን ስለሚሰሩ በቀጣይ ደግሞ እየተገናኘን የገዳሙን መልእክት እንደሚያስተላልፉ ተስፋ እናደርጋለን። ለነበረን ቆይታ በጣም እናመሰግናለን። እግዚአብሔር ይስጥልን። እንደው በኢየሩሳሌም መታሰቢያ ድርጅት ዙሪያ እኔ ያልጠየቅኩት እርስዎ ደግሞ ማስተላለፍ የሚፈልጉት አባታዊ ምክር፣ አጠቃላይ ነገሮች ካሉ ያስተላልፉ።
አዎ፣ እንግዲህ በመጀመሪያ በእውነቱ እናንተንም እናመሰግናለን። በተለይ አንተን በእውነት በክፉም በደጉም አለህን ብለን የምንጠብቅህ ወንድማችን ነህ። መቼም አሁን ሁሉም ነገር በመሳሪያ ነው። ይሄ ነገር ቀላል አይደለም። አሁንም በዚህ ደወል ነው ሁሉንም አንዳንድ መልእክቶች የሚተላለፉበትና በእውነቱ አንተም በጣም ነው የምትደክመውና እግዚአብሔር ዋጋህን ይስጥህ፣ ዋጋህን ይክፈልህ። መቼስ ዋጋ ከፋይ እግዚአብሔር ነውና በእውነቱ ትልቅ ስራ ነው የምትሰራው፣ ትልቅ ነገር ነው የምታደርገውና በእውነቱ በዚህ አጋጣሚ አመሰግንሃለሁ። እንግዲህ የኢየሩሳሌም ድርጅት መታሰቢያ ድርጅት እኔ ለነሱ መቼም ያው ውሃ ወደ ላይ እንዳይሆን ነው እንጂ በእውነቱ ይህን ያህል ዘመን ያስቆጠረ ድርጅት እንግዲህ የነበሩት አባቶች ከሞት የተረፉም አሉ፣ በሞት ያለፉም አሉ እና ይሄን ድርጅት በእውነቱ አሁን እንዳልነው ለትውልድ ነው ማስተላለፍ ያለባቸው። ይሄን ያህል ጊዜ መጥቶ መጥቶ በእነሱ ዘመን አሁን ባሉት ዘመን ተበተነ መባል የለበትም እና ይሄንም በእውነት በጠረጴዛ ዙሪያ ቁጭ ብለው ያለ ችግር ካለ ችግሩን በውይይት እንዲፈቱትና የኢየሩሳሌም ገዳማት መነኮሳትም በእውነቱ በጸሎት ሁልጊዜ ነው የሚያነሱት። ምክንያቱም ይሄ ድርጅት አሁን እንዳልነው ነው። እንኳን አይደለም ይሄ ለልብሳችሁ ይሄ ለምግባችሁ ብለው ሰጥተው ቀርቶ መቼስ እንግዲህ ኢየሩሳሌም ያሉ መነኮሳት ሌላም ስራ የላቸውም ያው ከመጸለይ ውጭና እንግዲህ ተወያይተው ተነጋግረው በስምምነት እንዲፈቱት ነው እኔ ለነሱ ጥሪ ማስተላልፈው ማለት ነው።
በእውነት በድጋሚ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ከመጋቢነቶትም በፊት በስብከተ ወንጌሉ በሰብሳቢነት 2፣ 3፣ 4 ዓመት በላይ፣ ወደ 3 ዓመት ነው አይደል?
አዎ፣ 3 ዓመት።
ከ3 ዓመት በላይም እያገለገሉ ነው ያሉትና በዛ ውስጥም ደግሞ ብዙ የተሰሩ ስራዎች አሉ። በተለይ ምዕመናንን የተበተነው ምዕመናን ሰብስቦ ቃለ እግዚአብሔር እንዲያገኝ፣ ቅዱሳን ቦታዎችን እንዲያይ፣ በረከት እንዲያገኝ በርካታ ስራዎች ተሰርተዋልና በዛም ዙሪያ ደግሞ እስቲ ከተወሰነ ቀን በኋላ ቆይታ እናደርጋለን። ለዛሬ ግን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ እኔም አመሰግናለሁ። ለዛን ቀን ይበለን እንግዲህ።
ደውል።